ሰላም ጤና ይስጥልን የተወደዳችሁ፣ ይህ የአማራ ሚዲያ ኮርፖሬሽን ነው። ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ከዚህ ሰዓት ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆያለሁ። በተለያዩ የኢንቨስትመንት ተግባራት ቦታ የተረከቡ ባለሀብቶች ፈጥነው ወደ ስራ እንዲገቡ በምክትል ርዕሰ መስተዳድር ማዕረግ የከተሞች ክላስተር አስተባባሪና የአማራ ክልል ከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመድ መሐመድ አሳሰቡ። ኃላፊ ይህንን ያሉት በኮምቦልቻ ከተማ በ4.7 ቢሊዮን ብር ወጪ የሚገነባ የገበያ ማዕከል የመሰረት ድንጋይ ባስቀመጡበት ወቅት ነው። አንተነህ ጸጋዬ ተጨማሪውን አዘጋጅቷል።
የመሰረት ድንጋይ የተቀመጠለት የጌታቸው አህመድና ጓደኞቻቸው የገበያ ማዕከል ግንባታ ሽርክና ማህበር 314 በሚሆኑ የንግዱ ማህበረሰብ አባላት የተቋቋመ ነው። ማህበሩ በሚያስገነባው ቅይጥ አገልግሎት ህንፃ የማህበሩ አባላት የራሳቸው መስሪያ ቦታና ቋሚ ሀብት እንዲኖራቸው ከማድረጉም ባሻገር ለበርካታ ዜጎች የስራ ዕድል በመፍጠር ለሰሜኑ የሀገራችን ክፍል ዘመናዊ የቢዝነስ ማዕከል ሆኖ ያገለግላል። ህንፃው የሚያርፍበት የቦታ ስፋት 12803 ካሬ ሜትር ሲሆን የግንባታ ወጪውም 4.7 ቢሊዮን ብር ይወስዳል ተብሏል። በከተማዋ በርካታ አስቻይ ሁኔታዎች ስላሉ ማዕከሉን በ2 ዓመት ውስጥ ገንብተን ለማጠናቀቅ እንሰራለን ያሉት የማህበሩ የስራ አስፈጻሚ ኮሚቴ አባል አቶ አህመድ ሀሰን ናቸው።
ኮምቦልቻ ላይ የኢንዱስትሪ ከተማ ነው። ይሄ የኢንቨስትመንት ቢሮ እንትኖች አሉ፣ እዛ አካባቢ የኢንቨስትመንት ስራዎች አሉ፣ ኢንዱስትሪ ፓርኮች አሉ። ለጅቡቲ ወደብ ደግሞ ቅርቡ ከተማ ኮምቦልቻ ከሌሎች የአገሪቱ ከተሞች ሲነጻጸር ይሄ ነው። ስለዚህ እዚህ ላይ ደረጃውን የጠበቀ ዓለም አቀፍ ተወዳዳሪነት የሚኖረው ህንፃ ነው መገንባት የፈለግነው። ህንፃው እስከ G+13 ነው። ይጠናቀቃል ብለን የምናስበው በ2 ዓመት የግንባታ ጊዜ ውስጥ ነው ብለን ነው የምናስበው። ይሄ እንግዲህ በአባላት ሞራልና በሚገኘው የበጀት አቅም የሚወሰን ይሆናል።
የማህበሩ ምክትል ሰብሳቢ ዶክተር ተመስገን ቢሆነኝ ማዕከሉ ለንግዱ ማህበረሰብ ከፍተኛ ፋይዳ እንደሚኖረው ገልጸዋል።
ይህ የገበያ ማዕከል ተገንብቶ እውን ሲሆን ለአካባቢው የንግድ ማህበረሰብ ተረጋግተው ስራቸውን እንዲሰሩ ከማስቻሉም ባሻገር ሌሎችም የመስሪያ ቦታ አጥተው በተለያዩ ኮንቴነሮች ያሉ የንግዱ ማህበረሰብ ወደዚህ ሰብሰብ ብለው የንግዱን ማህበረሰብ በማሰባሰብ እጅግ በጣም ዘመናዊ የሆነ የግብይት ስርዓት እንዲኖር ከማሳለጡም ባሻገር ተጠቃሚውንም ደግሞ በአንድ ሞል ላይ በርካታ አገልግሎቶችን እንዲያገኙ ያደርጋቸዋል ማለት ነው።
የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን የሱፍ ለማህበሩ ተገቢውን ድጋፍና ክትትል ይደረጋል ነው ያሉት።
ይህን የመሰለ ቦታችሁን ወደ ጥቅም በመቀየር የራሳችሁንም የከተማውንም እድገት እንድታሳልጡ መልእክት ነው የማስተላልፈው። ከዚህ በተረፈ በሚያስፈልጋችሁ ሁሉ እንደ ከተማ አስተዳደር ከጎናችሁ ነን። ክልሉም አሁን ደግሞ ከበፊቱ የተሻለ እንደውም ለሚሰራ ምቹ ጊዜ ያለ ከተባለ አሁን ነው። በእኔ ግምገማ በፊት የተለያየ ምክንያት ስም ይሰጥ ስላልነበረ፣ አሁን ግን እንደዛ አይነት የለም። ሌሎች የገበያ ማዕከሎች ጭምር እየተፈቀዱ ነው። ሰው ግን ያው አላቅሙ መሬት ይወስዳል። ከዛ በኋላ ደግሞ አጥሮ ይቀመጣል። የከተማው እድገት ያቀጭጫልና የሚያስፈልጋችሁን ሁሉ ለማገዝ ዝግጁ ነን።
በምክትል ርዕሰ መስተዳደር ማዕረግ የከተሞች ክላስተር አስተባባሪና የአማራ ክልል ከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ የከተሞችን መሰረተ ልማት ለማሟላት የህብረተሰቡ ተሳትፎ ወሳኝ ነው ሲሉ ተናግረዋል።
ኮምቦልቻ በርካታ መንገዶች ያስፈልጓታል። ኮምቦልቻ በርካታ የውስጥ ለውስጥ ድልድዮች ያስፈልጋታል። ኮምቦልቻ የተፋሰስ ስርዓቱ መስተካከል አለበት። ኮምቦልቻ የቆሻሻ የፈሳሽም የደረቅም የቆሻሻ አወጋገድ ስርዓቱ መስተካከል ይጠበቅበታል። እነዚህ ሁሉ ሊሰሩ የሚችሉት በመንግስት በጀት ብቻ አይደለም። ህብረተሰቡ በጋራ ተረባርቦ ከሌሎች የልማት ድርጅቶች ጋር በጋራ በመሆን ይሄንን እንደሚያሳካውና ጽዱ የሆነች ለነዋሪዎቿ ምቹ የሆኑ ከተማ እንደሚፈጠር ተስፋ አደርጋለሁ። ዛሬ ወይም ነገ ደግሞ ኮምቦልቻን ለማጽዳት እኛም ወጥተን ከወጣቶች ጋር ከእናንተ ጋር ሆነን ለማጽዳት መጥተናል እና የጽዳት ፕሮግራሙም ላይ እንድትሳተፉ በዚሁ አጋጣሚ ጥሪዬን ለማስተላለፍ እወዳለሁ።
ለተለያዩ የልማት ስራዎች ቦታ የተረከቡ ባለሀብቶች ፈጥነው ወደ ስራ እንዲገቡም ዶክተር አህመዲን መሐመድ አሳስበዋል።
እንደ ክልል በርካታ የኢንቨስትመንት ቦታዎች እየለሙ ይገኛሉ። ቢሆንም ግን እያለሙ ያለ ለረጅም ዓመታት ወስደው አጥረው ያስቀመጡ ወይም ደግሞ ዝም ብለው ትተው የተቀመጡ በርካታ የኢንቨስትመንት ቦታዎች አሉ። ይሄንን እርምጃ መውሰድ ጀምረናል፣ መንጠቅ ጀምረናል በተለያዩ ከተሞች። ስለዚህ ኮምቦልቻም የዛው አካል ነች። አጥረው የተቀመጡ ወደ ልማት ያልገቡ የኢንቨስትመንት ቦታዎች ካሉ አሁንም በአስቸኳይ ወደ ልማት እንዲገቡ ጥሪያችንን ለማቅረብ እንወዳለን።
በተያያዘም በክልሉ ባለፉት 10 ወራት በተከናወኑ ስራዎች በከተማ ክላስተር ዘርፍ ውጤት እየተገኘ መምጣቱን በምክትል ርዕሰ መስተዳድር ማዕረግ የክልሉ ከተማ ልማት ክላስተር አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመድ መሀመድ ገለጹ። በአማራ ክልል ከተማ ልማት ክላስተር ትራንስፖርት፣ ሎጂስቲክስ፣ ኢንዱስትሪና ኢንቨስትመንት ዘርፎች ላይ ያተኮረ አውደ ጥናት በኮምቦልቻ ከተማ ተካሂዷል። የሞተር አልባ ትራንስፖርትን በፖሊሲ በመደገፍ ተግባራዊ ለማድረግ እንደሚሰራም ተገልጿል። ተጨማሪውን አብረን እንከታተል። በአማራ ክልል ከተማ ልማት ክላስተር ትራንስፖርት፣ ሎጂስቲክ፣ ኢንዱስትሪና ኢንቨስትመንት ዘርፎች ላይ ያተኮረ አውደ ጥናት በኮምቦልቻ ከተማ ተካሂዷል። በዚህ ወቅት ጥናት ከቀረበባቸው ጉዳዮች መካከል የሞተር አልባ ትራንስፖርትን በፖሊሲ በማስደገፍ በክልሉ ተግባራዊ ማድረግ አንዱ ነው። ጥናቱን ያቀረቡት በክልሉ የሞተር አልባ ትራንስፖርት ተወካይ ደመላሽ ዘውዱ ለዘርፉ ምቹ የሆኑ መሰረተ ልማቶችን ማሟላት እንደሚገባ ገልጸው የጥናቱ ዓላማም ክልሉ ይህ እቅድ እንዲኖረው ማድረግ ነው ብለዋል።
ሞተር አልባ ትራንስፖርት አገልግሎት ሲያገኝ የኛ ማህበረሰብ ዘመናዊ መንገዶችን መስራት ይጠይቃል። መንገድ ለመኪና ብቻ አይደለም መሰራት ያለበት፣ ጥራት ያላቸው አካቶ የሆኑ በጣም ጌጠኛ የእግረኛ መንገዶችን በአረንጓዴ ልማት ማረፊያ ያላቸው የእግረኛ መንገድ መሰራት አለበት። ስለዚህ ይህን ስንል አካል ጉዳተኛውን ያካተተ፣ አይነ ስውራንን ያካተተ ይሄ መንገድ በተሻለ መንገድ ዲዛይን ተካቶለት መሰራት አለበት። ሁለተኛው የብስክሌት lane መሰራት አለበት። በዋናነት የዛሬው መድረክና የዛሬው ጥናት ዓላማ የሞተር አልባ ትራንስፖርት ስትራቴጂ የክልሉ እንዲኖረው ማድረግ ነው።
ለዚህም ባህር ዳር ከተማን መነሻ በማድረግ በሌሎችም የክልሉ ከተሞች ላይ ተግባራዊ ለማድረግ መስራት እንደሚገባ ነው አቶ ደመላሽ የጠቀሱት።
ሞተር አልባ ትራንስፖርት አማራጭ ትራንስፖርት ነው ካልን ባህር ዳርን ማንቃት ነው። ቀጥለን በክልሉም በባህር ዳርም ካለን የክልሉ ዞን ከተሞችም የሞተር አልባ ትራንስፖርት ስትራቴጂ ይኖራቸዋል።
የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን ዋና ዳይሬክተር አቶ ዘውዱ ማለደ የሞተር አልባ ትራንስፖርትን ለማሳለጥ ምቹ ሁኔታ መኖሩን ጠቅሰው ዘርፉ የተሽከርካሪ አደጋና የአካባቢ ብክለትን መቀነስን ጨምሮ ጠቀሜታው ከፍተኛ ስለመሆኑ ይገልጻሉ።
Facility ዎች አሉ። በተለይ ደግሞ ብዙ አያስጨምሩንም። ባህር ዳር ከተማ ለዚህ ምቹ ነው። ብዙ መንገዶች አሉ። ለዚህ ተብለው የተዘጋጁ መንገዶች ስላሉ ያንን አጽድቶ ህገወጥ ስራ የሚሰራባቸውን አንስቶ ማስጀመር መቻል አለብን ብለን የተጠና ጥናት ነው። ፋይዳው በጣም ብዙ ነው። ለምሳሌ የመንግስት ሰራተኞች የራሳቸው ብስክሌት ቢኖራቸው በሰዓት ወደ ስራ ገበታቸው ላይ ይገኛሉ። የአካባቢ ብክለትንም በሰፊው የሚከላከል ትራንስፖርት ዘርፍ ስለሆነ እዛ ላይ ትኩረት ሰጥተን ለመስራት አስበን የተዘጋጀ ወርክሾፕ ነው ማለት ነው። ስለዚህ በቅርቡ ወደ ስራ እንገባለን።
በምክትል ርዕሰ መስተዳድር ማዕረግ የክልሉ ከተማ ልማት ክላስተር አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመድ መሐመድ በበኩላቸው የሞተር አልባ ትራንስፖርትን በፖሊሲ በመደገፍ ተግባራዊ ለማድረግ እንደሚሰራ አመላክተዋል።
Bicycle ኦችን ህብረተሰቡ እንዲጨመር እንዲጠቀም፣ unicycle ኦችን እንዲጠቀም፣ scooter ኦችን እንዲጠቀም በቀጣይ ማድረግ ያስፈልጋል። እነዚህ ሞተር አልባ ናቸው። ሞተር አልባ ብቻ ሳይሆን ትራፊክንም ይቀንሳሉ። በቀላሉ የ parking ቦታም አይወስዱም። ስለዚህ ይህንን በቀጣይ በፖሊሲም በስትራቴጂም ደግፈን የአሰራር ስርዓት አካል አድርገን ከተሞቻችን ደግሞ ፕላኑ ጋር አብሮ የተስማማ የሞተር አልባ ተሽከርካሪዎች መሄጃ ማቆሚያ ቦታ እንዲስተካከል እንዲካተት በማድረግ በቀጣይ ችግሩን እየፈታን በአንድ ከተማ ጀምረን እያሰፋን እንሄዳለን የሚለውን ውሳኔ እናሳልፋለን ብለን እንጠብቃለን።
ክልሉ በችግር ውስጥ ቢቆይም በ10 ወራት ውስጥ ከ34 ቢሊዮን ብር በላይ ገቢ መሰብሰቡን የገለጹት ቢሮ ኃላፊው በቀጣይ የተጀመሩ ስራዎችን በማጠናከር በትኩረት መስራት እንደሚያስፈልግም አመላክተዋል።
ከባለፈው ዓመት አኳያ ሲታቀድ ከፍ ተደርጎ ነው የታቀደው። አሁን በጥሩ ሁኔታ ወደ 34 ቢሊዮን አካባቢ መሰብሰብ ተችሏል። ያም ቢሆን ግን ከአምናው ተመሳሳይ ወቅት አኳያ ሲነጻጸር የተሻለ ነው። ስለዚህ በጥቅሉ ሲታይ የከተማ ልማት ክለስተር በ10 ወራቱ በጣም በርካታ ጥሩ ስራዎችን የሰራ፣ በክልላችን ኢኮኖሚ፣ በሀገራችን ኢኮኖሚ ላይ ከፍተኛ አስተዋጽኦ ያደረጉ ስራዎችን አከናውኗል ማለት ይቻላል።
የወልዲያ ከተማ አስተዳደር ሴፍቲኔት ተጠቃሚዎች ሀብት እያፈሩ መሆኑን ገለጹ። በከተማ አስተዳደሩ 847 ቀጥታ ተረጂና 4332 ወገኖች ደግሞ በሰርቶ ለምግብ መደራጀታቸውን የወልዲያ ከተማ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት አስታውቋል። ተጨማሪውን ከካሳሁን ኃይለ ሚካኤል እንከታተል።
ነጋሽ አምባቸው በወልዲያ ከተማ አስተዳደር የ06 ቀበሌ ሴፍቲኔት አስተባባሪ ነው። ነጋሽ ከሌሎች የሰርቶ ለምግብ ተጠቃሚዎች ጋር በመቀናጀት ሀብት ለመፍጠር እየሰሩ መሆኑን ይናገራል።
ያው እስካሁን እየሰራን የከተማ ግብርና እንዲሁም ደግሞ የአካባቢ ጽዳት፣ ከተማችንን ጽዱና ውብ በማድረግ፣ ተፋሰስ በማጥራት፣ እንደዚሁም ደረቅ ቆሻሻዎችን በማሰባሰብ ወደ አንድ ቦታ በማድረግ በማስወገድ ደረጃ እየሰራን ያለ ነው። ተጨማሪ ገቢ በማስገኘት አንጻር አትክልትና ፍራፍሬ እንደዚሁም ደግሞ ቶሎ ለሚደርሱ የሶስት ወሩ የሚደርሱ ቶሎ የሚደርሱ ምርቶችን እንደ ቦሎቄ እንደዚሁም ደግሞ የጓሮ እሸት እንደ በቆሎ ከዚህ ቀደም እንደ ጤፍም ሁሉ አምርተን እናውቃለን በመኸሩ። እና አሁንም ደግሞ የሚታየው ቦሎቄ አሁን ሰኔ መጨረሻ ላይ ይደርሰናል። ያው እንግዲህ እንደሚታየው አሪፍ ላይ ነው ያለው።
ሴፍቲኔት ወይም ሰርቶ ለምግብ የተረጅነት አስተሳሰብን ለማስወገድ ታላሚ ያደረገ ነው። ተቀናጅተው የሚሰሩ የሌሎች ቀበሌ ነዋሪዎችም በተለይም በከተማ ግብርና ትኩረት ሰጥተው እየሰሩ መሆኑን ነው የሚያስረዱት።
እያለማን ያለ ነው ያው የበርበሬ ዝርያ፣ በርበሬ፣ ቃሪያ፣ ሰላጣ፣ ጎመን፣ በቃ አትክልት ዘር የሚባሉት በጊዜያዊ ቶሎ ሊለውጡን የሚችሉ ትርፍ ልናገኝባቸው የምንችል ነው። ጤፍም የማኛ የሆነ ጤፍ እንደምታዩት ነው። ይህን እያመረትን እንገኛለን። ጤፍም ያው በሁለት አይነት እንትን ይሰጠናል። ፍሬው አለ፣ ከዛ ላይ ደግሞ አለባው ይሄ ጭዱ ለእኛ በጣም ትልቅ ትርፍ ነው ብለን የምናስበው ነው።
በገቢም ሸጋ ነን፣ ሸጋ ላይ ነን ያለ ነው። እንሰራለን፣ እናገኛለን። ወደፊትም ተስፋ አለን። በቃ ሰርተን እንለወጣለን፣ ሰርተን የሆነ ደረጃ እንደርሳለን ብለን እናስባለን። እኛ
በከተማ አስተዳደሩ 847 ቀጥታ ተረጅና 4332 ወገኖች ደግሞ በሰርቶ ለምግብ መደራጀታቸውን የወልዲያ ከተማ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ ንጉስ ዝናቡ ገልጸዋል። በሰርቶ ለምግብ የተደራጁት ደረቅ ቆሻሻ ማስወገድ፣ አረንጓዴ ልማት፣ የተፋሰስ ልማት፣ የማህበረሰብ አገልግሎትና የከተማ ግብርናን ያካተተ አምስት ፓኬጆች ላይ የሚሰሩ ሲሆን በከተማ ግብርና የተሻለ አቅም እየፈጠሩ ነው ብለዋል።
እንደ ከተማ አስተዳደራችን በዚህ ዓመት ወደ 10 ሄክታር እናለማለን ብለን በእቅድ ደረጃ ይዘናል። ከ10ሩ ሄክታር ወደ 7 ሄክታር አካባቢ በተለያዩ ተቋማቶች እና በተለያዩ ክፍት ሆነው ታጥሮ የነበሩ መሬቱን ወደ ስራ እንዲገቡ የማድረግ ስራ ሰርተናል ማለት ነው። እስካሁን በግብርና ምርት የተገኘ ገቢ ከግማሽ ሚሊየን ብር በላይ ነው ማለት ነው። ከግብርና ነክ ውጭ የሆነውም ደግሞ ወደ 3 ሚሊዮን አካባቢ ተገኝቷል። ጠቅላላ ወደ 4 ሚሊዮን ብር የሚጠጋ የምርት አገልግሎት አግኝተዋል ማለት ነው። ከፕሮግራሙ ሊወጡ ሲሉና guarantee fund ሊለቀቅላቸው ሲል ይህን ብር ክፍፍል ያደርጉና ወደ ስራ ስምሪት ይገባሉ ማለት ነው። የማይከፋፈለውን ደግሞ በማህበር ተደራጅተው ወደ ስራ እንቅስቃሴ ይገባሉ ማለት ነው።
የከተማ ግብርና ስራቸውን ለመደገፍ የሚያስችል የውሃ ፓምፕ በተመጣጣኝ ዋጋ ለማቅረብ ከወልዲያ ከተማ ግብርና መምሪያ ጋር በጥምረት እየተሰራ እንደሆነ አቶ ንጉስ ዝናቡ ገልጸዋል።
አነስተኛ ፓምፖችን ለማግኘት ጥረት እያደረግን ነው። ከዚህ ጋር ተያይዞ ከከተማ ግብርና መምሪያ ጽሕፈት ቤት በሚያመጣቸው በአነስተኛ ዋጋ ለእነሱ እንዲሸጥ ተነጋግረናል፣ ተስማምተናል። የማምጣቱ ጉዳይ ከጸጥታው ጋር ተያይዞ የገጠመው ችግር ነው። በሌላ በኩል አሁንም ቢሆን በግላቸው በሰበሰቡ ወይም ባከማቹት ገንዘብ ደሴ ሄደው ገዝተው እንዲጀምሩ ነው የምናደርገው ማለት ነው። በሌላ በኩል ደግሞ የማቆር ስራዎችን እንዲሰሩ የባለሙያ ምክር እየተደረገ ነው። በተለይ ሆስፒታል አካባቢ የከርሰ ምድር ውሃ አለ። እሱን ከተቋሙ ጋር ተነጋግረን መለስተኛ የሆነውን ችግራቸውን እየቀረፍን ያለበት ሁኔታ ነው። ይህ ግን በመሰረታዊነት ችግሩ ተቀርፏል ማለት አይደለም። ስለዚህ የበለጠ አማራጮችን እያሰፋን የሚጠቀሙበትን መንገድ እናመቻቻለን።
የሴፍቲኔት ፕሮግራም በወልዲያ ከተማ የተጀመረው 2013 ዓ.ም ላይ መሆኑን ከመምሪያው ያገኘነው መረጃ ያመላክታል።
ተመልካቾቻችን አብራችሁን ስለነበራችሁ እናመሰግናለን። ከአሚኮ ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ተመስገን አሰፋ አብሬያችሁ ቆይታ አደረግኩኝ። በያላችሁበት መልካም ጊዜ ይሁንላችሁ።